በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? ለወርሃ ነሐሴ ለመጨረሻው ወር እንኳን በሰላም አደረሳችሁ። የ2017 ዓመተ ምህረት አቅዳችሁ አስባችሁ ንስሐ ለመግባት በዓለማዊውም እድገት ለማሳየት ደክማችሁ ያልተሳካላችሁ የ2017 በዚሁ አልፎላችሁ ለ2018 በሰላም ደርሳችሁ ያቀዳችሁ እንደተሳካ እንዲሆንላችሁ ንስሐ የምትገቡበት ከእግዚአብሔር የምትታረቁበት ንጹሕ ልቦና የምትይዙበት ዘመን ይሁንላችሁ እያልኩ እየተመኘሁ ከዚህ በመቀጠል እንደ እግዚአብሔር ፈቃድ መጻሕፍትን ካነበብኋቸው አንዱ ታሪክ ስለሳበኝ ከነዚያ ውስጥ አንዱን ላጋራችሁ ፈልጌያለሁና ጆሮአችሁን ለቃሉና ለቅዱሳን ሰማዕታት ወይም ደግሞ ለነዚህ በእምነታቸው ለጸኑ ሰዎች ታሪክ እንድትሰጡ እያሳሰብን ታሪኩ እንደዚህ ይመስላል። በዚያም ቀን በከሃዲው ንጉሥ ዳኬዎስ ዘመንም የነበሩ ከኤፌሶን ሀገርም ሰባቱ ዲያቆናት፣ ሰባቱ ደቂቅ ይላቸዋል። ዲያቆናት ሳይሆን ደቂቅ ማለት በግዕዝ ልጆች ማለት ነው፣ አረፉ ይላል። እኒህም ሰባቱ ደቂቅ ከንጉሥ ዳኬዎስ ጭፍሮች ውስጥም በመዛግብቱ ላይም የሾማቸው ነበሩ። አምልኮ ጣዖትንም ባወጀ ጊዜ ጣዖትንም በማምለክ ሥራ አልተሳተፉም። እኚህም ቅዱሳን በንጉሥ ዘንድ ወነጀሏቸው፣ ይዞም ንጉሡ አሰራቸው ነው የሚለው። ከዚህም በኋላ ወደ ሌላ ቦታም ለመሄድም በፈለገ ጊዜ እስኪመለስ ድረስ ሀሳባቸውን ቀይሮ ተመካክረው ተመልሰው ያገኛቸው እንደሆን ብሎ ከእስር ቤት አወጥቶ ፈቷቸው ይሄ እንደሄደ ይናገራል። ከዚያም በኋላ እኚህ ቅዱሳን ለረከሱ ጣዖታት እንዳይሰግዱ የጭፍራነትም ስራቸውንም ትተው በተራራ ውስጥም ወዳለ ዋሻ ሄደው በዚያ ተሰወሩ። ጭፍራ ማለት ወታደር ማለት ነው። ጭፍራ ማለት ለንጉሱ ቅርብ ወዳጆችና በተለያየ ስልጣን ላይ የነበሩ እንደማለት ነው። የዋሻውንም አፍ ዘጉ። ከሳቸውም ጋራ በንጉሥ ዳኪዎስም ስም የተቀረጸ ብር ነበረ። ከደሞዛቸው የሰበሰቡት ከነሱ ጋራ ዋሻው ሲገቡ ገንዘብ ይዘው ሄደው ነበር። ያ ገንዘብ ደግሞ የንጉሱ ምስል የንጉሱ ስም የተቀረጸበት ብር ነበርና የተቀረጸ ብር ነበርና ከርሳቸውም አንዱም አንዱ በየተራቸው አንዱም አንዱ እያንዳንዳቸው ለማለት ነው። እንግዲህ ጸሐፊው አንዱም አንዱ ብሎ በማይገባ ቋንቋን ያስቀመጠው አንዱ ዛሬ ይሄዳል፣ አንዱ ደግሞ ነገ ይሄዳል፣ በየተራ እንደማለት ነው። በየተራቸው ወጥተው ምግባቸውን ገዝቶ ወደ እነሱ ይመለስ ነበረ። ዳኪዎስም ከሄደበትም እንደተመለሰ በሰሙ ጊዜ የዋሻውን ደጃፍም ዘግተው ተኙ። የእኚህም ቦታቸውን የሚያውቅ አማኒ የሆነ ከጭፍሮቹም ውስጥም አንድ ሰው ነበረ። ከእነሱ ጋር ተከትሎ ወደ ዋሻው ያልገባ ግን አማኝ የነበረ፣ እነሱ የሚያመልኩትን አምላክ የሚያመልክ ጣዖት የማያመልክ ነበረ። ወደ ከተማም ሲመጡ ያገኛቸው ዘንድ ጠበቃቸው። ባልመጡም ጊዜ ተነስቶ ወደ ዋሻቸው ሄደ። ዋሻዋንም ከውስጥ እንደዘጓት ሆና አገኛት። እነርሱም በረሃብ የሞቱ መሰለው። ታላቅም የድንጋይ ሰሌዳም አምጥቶ ከሳቸውም የሆነውንም ገድላቸውን ጽፎ በቀዳዳ ወደ ዋሻው ውስጥ አስገባው ይላል። እነሱ ግን አልሞቱም። ግን የሞቱ መስሎት ታሪካቸውን እንዳለ የነበረባቸውን ስቃይና መከራ ሁሉ ጽፎ በዋሻው ስር አንድ ቀን እኔ እንኳ ባልኖር ብሞት ሰው ያገኘዋል ብሎ ጽፎላቸው ነበርና እኚህም ቅዱሳን በእግዚአብሔር ትእዛዝም 372 ዘመናት አንቀላፉ ይላል። እንግዲህ አንቀላፉ ሲል እኛ የምናውቀው ሞተ ነው በመጽሐፍ ቅዱስ፣ ወይም ደግሞ እገሌ አንቀላፋ ከተባለ ሞተ ነው። ስለዚህ አሁን ይሄ ግን የሚናገረው ስለ መሞታቸውን አይደለም። 372 ዘመን መተኛታቸውን ነው።
ስለዚህ እንደ አንድ ሌሊት እኛ ማታ ተኝተን ጠዋት እንደምንነሳው እነሱም እንቅልፍ ይዟቸው 372 ዘመን ተኝተው ያ የመከራ ዘመን ካለፈ በኋላ ከእንቅልፋቸው ሲነቁ ልክ ማታ ትላንትና ማታ ራት በልተው እንደተኙ መስሏቸው ነበርና ያንን ነው የሚናገረውና 372 ዘመናትም አንቀላፉ። ዳኪዎስም ሞቶ እስከ ቴዎዶሲዎስ ብዙ ነገስታት ነገሱ ይላል። ስለዚህ ያ የሚፈሩትና ሊገላቸው የሚፈልገው ንጉሥ ሞተ። ከዛ በኋላ ብዙ ነገስታት ነገሱ። እነሱ ግን ከእንቅልፋቸው የነቁት ቴዎዶሲዎስ ብዙ ነገስታት ነገሱ። ስለዚህ ቴዎዶሲዎስ በሚባለው ንጉሥ እንደነቁ ይናገራል። በዚያም ምእመን ንጉሥ በዚህም ንጉሥ ቴዎዶሲዎስ ዘመንም ትንሣኤ ሙታን የለም የሚሉ ሰዎች ተነስተው ብዙዎች ተከተሏቸው። በዚያም ጊዜም እኚህን ቅዱሳን ሰባቱንም ደቂቅ እግዚአብሔር አነቃቸው። ትንሣኤ ሙታን መኖሩንም በግልጽ ያደርግ ዘንድ። ከዚህም በኋላ ከእርሳቸውም አንዱ ምግባቸውንም ሊገዛ የከሃዲ ዳኬዎስን ወሬ ይሰማ ዘንድም ብር ይዞ ወጣ። ወደ ከተማውም በገባ ጊዜ ከተማይቱ ሁኔታ ተለዋወጠበት። በከተማውም በርም መስቀሎችን አየ። በቅጽሮቿም የክብር ባለቤት የሆነ የጌታችን የኢየሱስ ክርስቶስንም ስሙን ያለ መፍራት ሲጠሩ ሰማ። አንዱንም ሰው ይህ አገር ከኤፌሶን አይደለችም፣ ይህች አገር ኤፌሶን አይደለችምን ብሎ ጠየቀ። እርሱም አዎን፣ የጠየቀውም ሰው አዎን አለው። ያንንም ብር አውጥቶ ለባለ ሱቁ ሰጠው። ምግባቸውንም ይሸጡለት ዘንድም ባለሱቁም ያን ብር ተመለከተው። የንጉሥ ዳኪዎስም ስም ተቀርጾበት አገኘውና ያንን ሰው ይዞ በአንተ ዘንድም የተሸሸገ መዝገብ አለ። መዝገብ ማለት ወይም ደግሞ የተከማቸ ብር ማለት ነው። ይህንን ምልክት ካንተ ተገኝቷልና አለው። እንዲህም ሲጣሉ ወደ እርሳቸውም ብዙ ሰዎች ተሰበሰቡ። እንዲህም ብለው ጠየቁት፣ አንተ ከወዴት ነህ? ከዚች አገር ነኝ አላቸው። ማንን ታውቃለህ? አሉት። እርሱም እገሌና እገሌን አላቸው። ከዘመን ብዛት የተነሳ የጠራቸውን ሰዎችም የሚያውቋቸው የለም። ስለዚህም በእርሱ ላይም ተቆጥተው ወደ ዳኞችና ወደ ኤጲስቆጶሱ አባ ቴዎድሮስ ወደ ንጉሡ ቴዎዶሲዎስ አቀረቡት። ንጉሡንና ኤጲስቆጶሱም ካንተ የሆነውንም እውነቱን ንገረን፣ ከወዴት አገር ነህ? አሉት። እርሱም እንዲህ ብሎ መለሰላቸው፣ እኛ ሰባታችን የከሃዲ ንጉሥ ዳኬዎስ ጭፍሮች ነን። እርሱ ወጥቶ ወደ ሌላ ሀገርም በሄደ ጊዜ ከአንዷ ዋሻ ውስጥም ገብተን የዋሻውንም በርም ዘግተን ተኛን። እነሆ ስንነቃ የምንመገበውን ምግብ እገዛ ዘንድም ተረኛ ስለነበርሁ መጣሁ። ንጉሡም ኤጲስቆጶስም በሰሙ ጊዜ ተደነቁ። ተነስተውም ወደዚያች ዋሻ ከእርሱ ጋር ሄዱ። በእርሳቸውም ጋራም ብዙ ሕዝቦችም አሉ። ቅዱሳኑንም ተቀምጠው አገኟቸው። የዘመኑም ቁጥር በውስጡ የተጻፈበትንም በከሃዲው ንጉሥ በዳኪዎስም ዘመንም የሆነውን ሰሌዳውንም ወድቆ አገኙ። ዘመኑም 372 ዓመት እንደሆነ ታወቀ። ንጉሡና ኤጲስቆጶስም በሕዝቡ ሁሉ ጋር አደነቁ። ምስጉን እግዚአብሔርንም አመሰገኑ። ትንሣኤ ሙታን የለም የሚሉትንም ይህንም ድንቅ ሥራ አይተውም ትንሣኤ ሙታን እንዳለ አመኑ። እኚህ ሰባቱ ደቂቅንም በጠየቋቸው ጊዜ ከእርሳቸውም የሆነውን ሁሉ ነገሯቸው። ከዚህም በኋላ ተመልሰው ተኙ። ነፍሳቸውንም በእግዚአብሔር እጅ ሰጡ። ንጉሡም የወርቅ ሳጥን ሰርቶላቸው በብር ልብሶችም ገንዘው መልካም ቦታ አኖሯቸው። ከሥጋቸውም ብዙዎች ድንቆችና ታምራቶች ተገለጡ። ስማቸውም መክሲማኖስ፣ ታሙኪሮስ፣ መርዳዲሞስ፣ ዮሐንስ፣ ቆስጠንጢኖስ፣ አዝሚና፣ ዲዮናስዮስ ነው። ለእግዚአብሔርም ምስጋና ይሁን። የእኚህም ቅዱሳን በረከታቸው ከእኛ ጋር ይኑር ለዘላለሙ አሜን። ወስብሐት ለእግዚአብሔር።